ዕብራውያን ምዕራፍ 12 ቁጥር 28 ያለውን ቃል አነባለሁ። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። አሜን። ደግሜ ያነባዋለሁ። ይህን ቃል አስተውለን እንስማው። በመልእክት ነው ከጌታ የተቀበልኩት። ለእኔ ብቻ አይደለም፣ ለብዙ ሕዝብ የሚመጣ ሁኔታዎችን የሚናገር ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለባሪያዎቹ ሳይናገር አንዳች ነገርን አያደርግም። ስለረዳን ጌታን እናመሰግናለን። አሜን። እግዚአብሔር ስሙ የተመሰገነ ይሁን። ዕብራውያን ምዕራፍ 12 ቁጥር 28። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። አሜን። የዚህ መልእክት ዋናው ርዕስና subject ኡ የማይናወጥ መንግስት የሚለው ነው። ክብር ለእግዚአብሔር ይሁን። አሜን። የማይናወጥ መንግስት ነው። እኛ የተጠራነው ለእግዚአብሔር መንግስት ነው። በዓለም ላይ almost ወደ 205 የሚጠጉ ሀገሮች አሉ። በተባበሩት መንግስታት እውቅና የተሰጣቸው፣ recognition ይሉታል። እነዚህ መንግስታት የእስራኤል ቅዱስ እግዚአብሔር አያውቃቸውም። ከኔ ጋር ናችሁ? ይህንን እውቅና የሰጠው የተባበሩት መንግስታት ነው፣ ወይንም የተባበሩት መንግስታትን መስራች ናቸው የሚባሉ አንዳንድ የምዕራባውያን መንግስታት ናቸው map ኡንም ዲዛይኑንም ያወጡት። ግን ይሄ recognition የለውም። ይሄ እኛ የተማርነው በ map ላይ ዓለም በሰባት ክፍለ ዓለም ተከፍላለች፣ የከሌ ድንበር እዚህ ጋር ነው፣ የከሌ ድንበር እዚህ ጋር ነው የሚለው recognition በእስራኤል አምላክ በእግዚአብሔር ዘንድ የለውም፣ አያውቀውም። ከኔ ጋር ናችሁ? ትንሽ አንዳንዴ የኔ መልእክት ከበድ ይላል። ያው እንግዲህ ስለምታዩ ለምዳችሁኛል። ክብር ለእግዚአብሔር ይሁን። ይህን ነገር አያውቀውም። ይህ መንግስት አሁን በዓለም ላይ ያሉትን መንግስታትን map አያውቀውም። እግዚአብሔር እኛ እንግዲህ ሁላችንም እዚህ ብዙ ሰው elementary ያለፈ ይመስለኛል። እንደተማርነው map ኡ world ወይንም globe ኡ ወይንም የዓለም ክፍለ ዓለም በሰባት ክፍለ ዓለማት እንደተከፈለ ነው። በነዛ ሰባት ክፍለ ዓለማት ውስጥ እነዛን 200 መንግስታት አስቀምጠዋል። ያስቀመጡትም መንግስታት እዚሁ ያሉ መንግስታት ናቸው። እውቅና ሰጪው ደግሞ ያረጋገጠው የተባበሩት መንግስታት ነው። መጀመሪያ League of Nation፣ ከዛ የተባበሩት መንግስታት ወይንም አባልም ሆና ፈርማለች። ግን ይሄ map በእስራኤል ቅዱስ በእግዚአብሔር ዘንድ recognition የለውም፣ አያውቀውም። እሱ ራሱ map አለው። ክብር ለእግዚአብሔር ይሁን። አሕዛብን ይላል ዘፍጥረት፣ ሌላ ጊዜ ነው የምነግራችሁ። ስለዚህ ግን አሁን ቶሎ አልፈዋለሁ። አሕዛብን በ12 ነው የከፈላቸው የእስራኤል ቅዱስ። እስራኤል የርስቱ ገመድ ነው ይላል። አሕዛብን እንደ እስራኤል ነገዶች ቁጥር በ12 ከፍሏቸዋል ይላል። Map ኡ ምን አይነት እንደሆነ ምን እንደሆነ እስራኤል ቅዱስ ራሱ አለው። ክብር ለእግዚአብሔር ይሁን። አሜን። እኛ የእግዚአብሔር መንግስት አባላት ነን። የተጠራነውም ለእግዚአብሔር መንግስት ነው። የምንሰብከውም የምናስተምረውም የእግዚአብሔርን መንግስት ነው። የሁላችንም ጉዞ ወንጌሉም ስብከቱም ምንድን ነው? የመጨረሻው ሰባተኛ መለከት እስኪነፋ የዓለም መንግስት የክርስቶስ ኢየሱስ ሆነች እስኪባል ድረስ ነው። አሜን። ማንም ማንም የለም። ሰባቱም ክፍለ ዓለሞች ይክፈሏቸው፣ 200 ሀገሮች የሚያደርጓቸው፣ የፈለጉትን ይበል። የዓለም መንግስት የክርስቶስ ኢየሱስ ትሆናለች። ጌታ ኢየሱስ ይመጣል። እነዚህ መንግስታት ያወጡትንም ideology፣ ያወጡትንም map፣ ያወጡትንም recognition ያጠፋና የራሱ map አለው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እና ይህን ልናገር የቻልኩበት ምክንያት ምንድን ነው? እዚህ ላይ ዕብራውያን 12:28 ላይ የሚናገረው ቁጥሩ ላይ ያለው ቃል የማይናወጥ መንግስት የሚለውን እንድታውቁ ነው። አሁን በምድር ላይ ያለነው እነዚህ እውቅና የተሰጣቸው መንግስታት በሙሉ ሁሉም ይናወጣሉ፣ ተጽፏል። ሁሉም ይናወጣሉ። ኢየሱስ ጌታ ነው። የሁሉም ideology ተናውጧል። በዚህ ምድር ላይ ከአንድ 30 ዓመት በፊት ነው ብዙዎቻችን የተወለድነው፣ አንዳንዶቻችን እዚህ ደግሞ አንዳንድ ያ መንግስት በሌለ ሰዓት ያላችሁ ካላችሁ እነግራችኋለሁ። እጅግ የሚያስፈራ፣ ዓለምን በአንድ ቀን ሌሊት ያጠፋል የሚባል፣ መሬት ከተፈጠረች ተፈጥሮ የማያውቅ አንድ መንግስት ነበረ። ያ መንግስት ሶቪየት ህብረት ይባላል። እየሰማችሁ ነው። አንድም ሀገር ትንፍሽ ብሎ በሶቪየት ህብረት ፊት መናገርም ማውራትም አይቻልም። አሁን ነው ምዕራባውያን እንደ ልብ መናገር፣ እንደ ልብ መንቀሳቀስ የጀመሩት። ያ መንግስት ይወድቃል ብሎ ማንም ሰው አልጠበቀም። አመለካከታችንን እንደ እግዚአብሔር ቃል መንፈሳዊ እንድናደርግ እግዚአብሔር ይርዳን። የእስራኤል አምላክ እግዚአብሔር በሚያምኑ መንግስታት ብቻ አይደለም የሚሰራው፣ በማያምኑ መንግስታትን ሳያምኑ ይጠቀምባቸዋል። እንደ እጁ መሳሪያ አድርጎ አይልም መጽሐፍ ቅዱስ? እግዚአብሔር በጣም አድርጎ ሲጠቀምበት የነበረው መሳሪያው አሶር ይባላል። ምን ይላል መጽሐፍ ቅዱስ? የእጄ ስራ አሶር ይለዋል። በጣም ብዙ መንግስታት ሲያስቸግሩት በአሶር ነበር ጌታ የሚቀጣው። በዚህ ከ800 እስከ 600 ዓመተ ፍዳ አካባቢ ባለው ጊዜ ውስጥ ኃይለኛ መንግስት ነው። ዋና ከተማው ነነዌ ነው። ቦታው የአሁኑ ኢራቅ ነው። እንደውም አንዳንድ ጊዜ ምን ይላል? ከወንዝ ማዶ የተዋስኩት ምላጬ ይላል እግዚአብሔር አሶርን። ግን አሶር እኮ የእስራኤል አምላክን አያምንም፣ ግን የእግዚአብሔር መሳሪያ ነው። ናቡከደነጾር የእስራኤል ቅዱስን እግዚአብሔርን አያምንም እስኪለወጥ ድረስ። ግን ምን ይለዋል? ባሪያዬ ናቡከደነጾር ይለዋል። ክብር ለእግዚአብሔር ይሁን። እና መንግስታት እውቅና የሚሰጥና የሚያረጋግጠው የእስራኤል ቅዱስ እግዚአብሔር ነው። እነዚህ ዓለም ላይ አሁን የምናያቸውን ነገሮች እና ዓለም ላይ የዓለም መንግስታት ወይንም የአውሬውም structure ሁሉም ያወጣውን ነገር አንደኛ ደረጃ አንሰጠውም። እኛ አንደኛ ደረጃ የምንሰጠው ለእስራኤል አምላክ ለእግዚአብሔር መንግስት ነው። አሜን። ይሄ የእግዚአብሔር መንግስት በሁለት ነው የሚከፈለው። ሁላችንም የእግዚአብሔር መንግስት አባላት ነን አምናለሁ። ያው ከአንድ 30 ዓመት ወዲህ የእግዚአብሔር መንግስት በምድራችን ላይ ባሉ ቤተ ክርስቲያናት አይሰበክም። እየተሰበከ ያለው ሌላ መንግስት ነው። የእግዚአብሔር መንፈስ በዚህ አዝኗል። በዚህ ምክንያት ሰማያት ተዘግተዋል። እግዚአብሔር መንግስትን እንድናውጅና የእግዚአብሔር መንግስት በዚች ፕላኔት ላይ እንድናስፋፋ የተጠራን ሰዎች ነን እንጂ ሌላ ዓላማ የለንም እኛ። ክብር ለእግዚአብሔር ይሁን። እና የእግዚአብሔር መንግስት አንደኛው መንግስት አሁን በዘመኑ ፍጻሜ መጨረሻ ላይ ከሚካሄድ አንድ ትልቅ ጦርነት በኋላ በማግስቱ የሚመሰረት ለ1000 ዓመት መሬትን የሚያስተዳድር የእግዚአብሔር መንግስት አለ። ይህ መንግስት በምድራችን ላይ ያሉ ስብከቶች፣ ትምህርቶች፣ መዝሙሮች ምድራዊ ከመሆናቸው የተነሳ አዲሱ ትውልድ ስለዚህ መንግስት በፍጹም ረስቷል፣ አያውቅም። ለ1000 ዓመት በእግዚአብሔር መንግስት ስር ትሆናለች ይቺ መሬት ፕላኔቷ ከመጥፋቷ በፊት። በነገራችን ላይ በሙሉ Milky Way ነው በእሳት የሚያልፈው፣ ግን ከዛ በፊት የመሬት ሰንበት ይባላል። ኢየሱስ ጌታ ነው። የዛ መንግስት መሪ leader ኡ ራሱ መሲሁ ኢየሱስ ነው። በእግዚአብሔር ቃል ተጽፏል። እነሆ ጽዮን ሆይ ንጉሥሽ በአህያ ውርንጭላ የተባለው የጽዮኑ ንጉሥ ኢየሱስ ነው። Ideology ው ሶሻሊዝም አይደለም፣ ኮሙኒዝም አይደለም፣ ፌዴራሊዝም አይደለም። እየሰማችሁ ነው። ዲሞክራሲም አይደለም፣ ሊበራሊዝም አይደለም። አሁን በምድር ላይ የምንሰማቸው ideology ዎች አይደለም። Ideology ው ጽዮን ነው፣ ጽዮናዊነት ነው። እየሰማችሁ ነው። ይሄ መካከለኛው ምስራቅ ያለው ጽዮን አይደለም፣ ሌላ ጽዮናዊነት ነው፣ የላይኛይቱ። ክብር ለእግዚአብሔር ይሁን። በዛ መንግስት ውስጥ አባል ነን። በምድር ላይ ይሄ ርስቴ ነው፣ ይሄ ቦታዬ ነው የሚል የለም። ጌታ በመጣ ሰዓት ራሱ የሰራው ስለሆነ በዛው ላይ ማንም ሊከራከረው አይችልም። የተባበሩት መንግስታት ሊከራከር አይችልም። ለጊዜው ሊዋጉት አሁን የተዘገጃጁት የጦር ድርጅቶች እንደ ኔቶ እንደ ምናምን ምናልባት ጦርነቱ ላይ ይመጣሉ፣ ምን አገባ ብለው፣ ግን እንደሚሸነፉ በእግዚአብሔር ቃል ተጽፏል። አሜን። በግድ ነው የሚለቁት፣ በውድ አይደለም፣ በድርድርም አይደለም፣ በግድ ነው፣ በሰልፍ ነው።
ለዚህ ነው አሁን እያንዳንዳችንን በየቤታችን training እየሰጠ ጌታ ግማሹ ከጎረቤት ካለው ጋንጩሩ ጋራ፣ ቡና ከሚያጨሰው ጋራ፣ ዕጣን ከሚያጨሰው ጋራ፣ አተላ ከሚደፋው ጋራ፣ ምን ከሚለው ጋራ፣ ጌሾ ከሚወቅጠው ጋራ ምናምን ይህ የማይተኛው መንፈሳዊ ክርስቲያን ለአርማጌዶን ጦርነት ጌታ እያለማመደው ነው። ይሄ ጠዋት ተኝቶ ማታ አባታችን ሆይ ብሎ ጠዋት የሚነሳው እሱ አርማጌዶን ላይ አይገኝም። Training ኡን አይወስድም። ከእርሱ ጋር የተጠሩና የታመኑ ይላል። ክብር ለእግዚአብሔር ይሁን። አሜን። ሰልፍ አለ። እንደ እግዚአብሔር ሀሳብ የተጠሩ ሰዎች ላይ ሰልፍ አለ። ሰልፍ ስላለብህ ኃጢአተኛ አይደለህም። ሰልፍ ስላለብህ በእግዚአብሔር አጀንዳ ውስጥ ነህ ማለት ነው። ክብር ለእግዚአብሔር ይሁን። በሰልፉ ደግሞ ጌታ እንድትገባና ሰልፍ እንድትለማመድ ይፈልጋል። ሰልፍ እንድትለማመጂ ይፈልጋል። ቅዳሜና እሑድ ቤተ ክርስቲያን እየመጣሽ የምትሄጂ ከሆነ ሰልፉ ላይ የለሽም አንቺ ማለት ነው። ቤተሰብሽን protect ማድረግ አለብሽ። ያለንበት ምድር ጋንጩር የሚመለክበት፣ መናፍስት እንደ ጉድ የበዛበት ሀገር ስለሆነ ሰላም አይሰጥህም። ቤተሰብን መከላከል አለብን። ልጆቻችንን መከላከል አለብን። በረከታችንን መከላከል አለብን። ኢየሱስ ጌታ ነው። ስለዚህ በዚህ ሰልፍ ላይ ለሚገኙ ሰዎች ጌታ ኢየሱስ ታማኝነታቸውን አይቶ ከእርሱ ጋር፣ ራእይ 17 ላይ ነው፣ ከእርሱ ጋር የተጠሩና የታመኑ ያሸንፋሉ ይላል። እዛ ላይ የሚገኙት ሰልፉ ላይ እንደዚህ አይነቶቹ ሰዎች ናቸው። እግዚአብሔር እንዳስተማረኝ እንጂ ይሄ ቅዳሜና እሑድ ብቅ የሚለው፣ ጠዋት ማታ አባታችን ሆይ ብሎ የሚተኛው ምን እንደሱ አይደለም። እንደሱ እንድትሆኚ እግዚአብሔር ጌታ አይፈልግም። ጌታ trained የሚያደርግሽ በ spiritual warfare፣ በመንፈሳዊ ጦርነት ቀንና ሌሊት እንድንነቃ ነው። ጊዜውም በጣም አሁን እየሄድን ያለ ነው። ያ ድሮ 11 ሰዓት የምንለው አልቋል። አሁን 12 አምስት ጉዳይም ሳያልፍ አይቀርም። ክብር ለእግዚአብሔር ይሁን። ጌታ ይመጣል። የዓለም መንግስት የክርስቶስ ኢየሱስ ትሆናለች። ሰባተኛው መለከት ያ ነው። መጨረሻው ላይ ማንም ይሄን ሊቃወም የሚችል የለም። እነዚህ የምታዩቸው ideology ዎች፣ እነዚህ የምታዩቸው ምናምኖች ሁሉ በሙሉ በድንጋዩ በጽዮኗ ላይ ተፈጭተው ወደ አራቱ ንፋሳት ይበተናሉ። የእግዚአብሔር መንግስትን መስበክ አለብን። ሌሎች ነገሮችን እንተው። በምድራችን ላይ ከመጠን በላይ በተለይ በዚህ 30 ዓመታት ውስጥ የስህተት ትምህርት እየተበዛ ነው። ምዕመኑ እየሳተ ነው። የተጠራሽው ለእግዚአብሔር መንግስት ነው። አሜን። እግዚአብሔር መንግስት እንድታስፋፋ ነው የተጠራው። የተጠራለው እንደዛ ነው። ሀያት መካነ ኢየሱስ በሀያት አጥቢያ የእግዚአብሔር መንግስት ኤምባሲ ነች እንጂ የሌላ መንግስት ኤምባሲ አይደለችም። ይህን ስል ይገባችኋል። አይቻልም። ክብሩን እግዚአብሔር ይውሰድ። ስለዚህ መንግስት ነው የሚነጋ። አንደኛው መንግስት ይሄ ለ1000 ዓመት ጌታ ፕላኔቷም ህዋም ከመጥፋቱ በፊት ምድርን ጸጥ አድርጎ ጠላቶቹን ረግጦ የሚገዛበት መንግስት አለ። የ1000 ዓመቱ መንግስት ይባላል። ከእርሱ ጋር የተጠሩ በሙሉ ከእርሱ ጋር ይነግሳሉ፣ የበጉ ካህናት ይሆናሉ ተብሎ ተጽፏል። አሜን። ስለዛ ሁለት መሆኑን ለመናገር፣ ሌላው መንግስት ግን ከሺዋ መንግስት በኋላ የሐሞና ጦርነት የሚባል አለ። የአርማጌዶን አይደለም፣ የሐሞና ጦርነት የሚባል አለ። ከዛ ጦርነት በኋላ ሉሲፈር ከእስራቱ ይፈታል። ከተፈታ በኋላ ሌላ መንግስት ይመጣል። መሬት እግዚአብሔር ህዝቡን ይወስዳል። መሬት Milky Way በሙሉ እዚህ ጋላክሲው በሙሉ ሁሉ በታላቅ ትኩሳት ቀልጦ ይጠፋል። እግዚአብሔር ሀብታም ስለሆነ፣ ክብር ለእግዚአብሔር ይሁን፣ ሁሉ ነገር ስላለው አዲስ ሰማይና አዲስ ምድር ፈጥራለሁ ይላል። አሜን። አንድ ጊዜ ይህን ትምህርት ሳስተምር የነዚህ የይሖዋ ምስክሮቹ ዋና መሪ እንዴት እንዲህ ብለህ ታስተምራለህ ብሎ በጣም ተከራከረኝ። ምን አደረጉና ነው እነዚህ ግዙፍ ገና ማዕድናቸው ያልተበላ ገና ምናቸው እንትን ያለ እንትኖች ሁሉ ይጠፋሉ ብለህ የምታስተምረው አለ። ይጠፋሉ ይላል የእግዚአብሔር ቃል፣ እኔ የማውቀው የለም አልኩት። ያጠፋቸዋል፣ ሀብታም ነው እሱ፣ አንተ ምን አስቸገረህ አልኩት። አዲስ ሰማይና አዲስ ምድር እፈጥራለሁ አለ። አሜን። አዲስ ሰማይና አዲስ ምድር፣ ሰማይ የሚለው ቃል የሚያመለክተው universe ን ነው። በእሳት ይቀልጣሉ። ለምን እንደሚያቀልጣቸው እሱ ያውቃል። ያውም የእግዚአብሔር እሳት፣ እየሰማችሁ ነው። የእግዚአብሔር እሳት በምድር ላይ እንደምናውቃቸው እሳቶች አይደለም። ለየት ያለ እሳት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር እሳት በምድር ላይ እንደምናውቃቸው እሳቶች አይደለም። አሁን ዓለም ላይ tension በ tension፣ tension በ tension ሆኗል። ሁሉም ክፍለ ዓለም ከባድ ፍርሃት ነው ያለው። እዚህ ብዙ በእግዚአብሔር የሚታመን ሕዝብ ስላለ በደንብ እንቅልፉን ይተኛል። ጥሩ ነው። ክብር ለእግዚአብሔር ይሁን። ሌላ ሀገር ላይ ብዙ ሰው የለም። ከነገ ዛሬ አንዱ ሊጭረው ነው ተብሎ የኒኩሌር ጦርነት ተፈርቷል።
በጣም ተፈርቷል። እንደውም አንዳንድ የእግዚአብሔር አገልጋዮች የሚመቱትን ከተሞች ሁሉ በራእይ ያየን እያሉ እየተናገሩ ነው። በጣም ክፉ እሳት ነው። ሰው ከሰራው እሳት ሁሉ የኒኩለር እሳት በጣም ክፉ ነው። ሰው ያው ማጥፊያውን አዘጋጅቷል። ምናልባትም ግብረ ሶዶማዊነትም እየበዛ ስለሆነ እግዚአብሔር ለግብረ ሶዶማዊ ጥሩ መቅጫው ድሮም ጀምሮ እሳት ነው። በእሳት ነው የሚያጠፋቸው አይደለም? በፊትም በእሳት ነው ያጠፋቸው አይደለም? በድኝ እሳት። ግን ይሄኛው እሳት፣ በምድር ላይ ያለው እሳት፣ እኔ ይሄኛውን እሳት፣ ብዙ አይነት እሳቶች አሉ። ከጋዝ ከነዳጅ የሚወጣ እሳት አለ፣ ከኤሌክትሪክ የሚወጣ እሳት አለ፣ ከኒኩለር የሚወጡ እሳቶች አሉ። ምናልባት አሁን የሚፈራው መሳሪያ ሃይድሮጅን ቦምብ የሚባለው ሂሮሺማና ናጋሳኪ ላይ ከፈነዳው 1000 እጥፍ ይበልጣል። 20 ሚሊዮን ዲግሪ ኬልቪን እሳት አለው። እንደ ፀሐይ ነው ይባላል። ከዚህ የበለጠ እሳት ግን እግዚአብሔር ጋር ነው ያለው። እነዚህ እሳቶች ምንም ነገር አጥፍተው ወደ ሌላ ይቀይሩታል እንጂ የተፈጠሩ ፍጥረታትን መደምሰስ አይችሉም። የእግዚአብሔር እሳት ግን ከመኖር ወደ አለመኖር ይቀይራል። ይሄንን እሳት ነው ሐዋርያው ጴጥሮስ፣ ትምህርት የለውም፣ አሳ አጥማጅ ነው። መንፈስ ቅዱስ በውስጡ ስላደረ ሰማያት በታላቅ ትኩሳት ቀልጠው ያልፋሉ አለ። እነዚህ ሰማያት ካለፉ በኋላ እግዚአብሔር አዲስ ሰማይና ምድርን ይፈጥራል። ስሙ ይባረክ። ይህች መሬት አትኖርም። ያው የዛ ሰማይ አካል ስለሆነች ከዛ በኋላ በአዲሱ ምድር ላይ አዲስ መንግስት ይመሰረታል። አዲስቷ ኢየሩሳሌም ትመጣለች። የእግዚአብሔር መንግስት፣ የዘላለማዊ መንግስት ያኛው ነው። ሁለተኛው ያው ሁለት መሆኑን ነግሬያቸዋለሁ። የሚናገረው ይሄ ዕብራውያን ላይ ያለው ቃል የማይናወጥ መንግስት የሚለው የእግዚአብሔርን መንግስት ነው። ሁሉም መንግስታት ይናወጣሉ። ከእኔ ጋር ናቸው። ሁሉም መንግስታት ይናወጣሉ። አሁን አንዳንድ መንግስታት currency ያቸውን ለማዳን፣ currency ያቸው የሞተ ሊሞት ስለሆነ ለማዳን ሶስተኛ ዓለም ጦርነትን ምንም ሳያድር ለመክፈት ፈልገዋል። በጦርነቱ command post አውጆ ያንን currency ለማስረዘም ነው። አይቻልም፣ አያመልጡም። ግን ያም ጦርነት ቢኖር ምንም ቢኖር፣ እየሰማችሁ ነው። የሚመጡት ጦርነቶች፣ የሚመጡት ነገሮች በሙሉ፣ ዓለም አቀፍ እንትኖች ምንም ለውጥ አያመጡም። የዓለምን መንግስታት ራሳቸውን ያጠፏቸዋል። የእግዚአብሔርን መንግስት ግን ማጥፋት አይችሉም። እግዚአብሔር ስሙ የተመሰገነ ይሁን። እኛ የእግዚአብሔር መንግስት አባላት ነን። እየሰማችሁ ነው። መንግስታችን ከላይ ነው። ጌታ ኢየሱስ ተናግሯል። መንግስቴ ከዚህ ዓለም አይደለም አለው ሲጠይቀው፣ እኔ መንግስቴ ከዚህ እኮ አይደለም አለው። እንግዲያው ንጉስ ነህ ወይ አለው። አንተ አለህ አለው። የጽዮኑ ንጉስ ኢየሱስ ነው። አሜን። በዚህ ስፍራ ላይ አሁን የተነጋገርነው መንግስት ማን እንደሆነ ለመለየት ነው ይህን ነገር የተናገርኩት። የማይናወጥ መንግስት ነው የተቀበልነው። ክብር ለእግዚአብሔር ይሁን። ይህም መልእክት ስቀበል ከእስራኤል አምላክ ከእግዚአብሔር እየመጣ እየመጣ ፊቴ ይደቀናል። ጥቅሱ ምንድን ነው ብዬ ጠየቅኩ። ነውጥ አለ አለኝ። እንዳትናወጥ አንድና አንድ መድኃኒቱ ወደማይናወጠው መንግስት ተመልከት ነው የሚለው። አሜን። አሁን አትኩሮታችን concentration ኣችን ወደማይናወጠው መንግስት መመልከት አለብን። አንድ ፓይለት አይሮፕላን ሲያበር የ fighter ም ይሁን የመንገደኛም ይሁን በአብዛኛው instrument እንዲያይ አይፈቀድለትም። በአብዛኛው ጊዜ በአብዛኛው የሚያየው የማይናወጥ ተራራ ወይንም አንድ ኮከብ ላይ የአፍንጫውን ያጸናውትና concentration ኑን እዛ ላይ ጥሎ ነው የሚበረው። በዛን ጊዜ straight and level flight፣ በቃ በአየር ላይ ቀጥ ብሎ ጸጥ ብሎ ይሄዳል plane ኑ። ወሬ ያለው ብሎ ወደ ቀኝና ወደ ግራ እንደዚህ ካለ አብሮ እንትኑ አብሮ ድብልቅልቁ ነው የሚወጣው። ይህን ነገር ስለማወቅ ነው የምነግራቸው። የምንመለከተው ነገር አሁን ምን እንደሆነ አላውቅም። ምናልባት concentration ኣችንን የጣልንበት ነገር የሚናወጥ ከሆነ አብረን እንናወጣለን። ወደማይናወጠው መንግስት ከተመለከትን ግን የፈለገው ነገር ይምጣ፣ አንደኛ፣ ሁለተኛ፣ ሶስተኛ ዓለም ጦርነትም አራተኛ ዓለም ጦርነትም የፈለገው ይምጣ፣ አቶሚክ የሚፈንዳ፣ ሃይድሮጅን የሚፈንዳ፣ ኒውትረን የሚፈንዳ፣ ኮባልት ቦምብ የሚፈንዳ፣ የፈለገው ይፈንዳ፣ አትናወጭም። አሜን።
እንዳንናወጥ ነው እግዚአብሔር የሚናገረን እና እንዳትናወጥ አለኝ። ምን አይነት ነውጥ ነው የሚመጣው ብዬ ጌታን ጠይቄያለሁ። አሁን ስለ እሱ መናገር ፈልጌ ሳይሆን የምነግራችሁ አንድ ጊዜ በሐዋርያት ሥራ 27 ቁጥር 22 ላይ ይገኛል። ሐዋርያው ጳውሎስ በመርከብ ሲሄድ እጅግ የሚያናውጥ almost ከ300 nautical miles በላይ የሚበር አውሎ ንፋስ መጣና መርከቡን ከማናወጥ አልፎ አደቀቀው። ዕቃ መጣል ተጀመረ። መርከቡ ይሰባበራል። መጨረሻ ላይ የሰው እውቀት ከንቱ ሆነ። ኮምፓስ አይሰራም። አሁን የለም፣ ጊዜ የለም ኮምፓስ ለማየት። የመርከቡን ካፕቴን ለማነጋገርም ጊዜ የለም። ሰው ሁሉ መቼ ድነን፣ መቼ ድነን፣ መቼ ድነን ነው የሚለው። Almost 200 ምናምን አካባቢ የሚጠጉ ሰዎች መርከቡ ላይ አሉ። ሁሉም ተናውጧል ከአንድ ሰው በቀር። ማን ያልተናወጠው? ጌታ ይባርክሽ። እናንተ ዝም ትላላችሁ። ማን ያልተናወጠው? እንዳትናወጪ በኋላ። ኢየሱስ ጌታ ነው። ያልተናወጠበት ምክንያት የተቀበለው መንግስት የማይናወጥ ስለሆነ ቃል ተቀብሏል። ክብር ለእግዚአብሔር ይሁን። አይዟችሁ አለ። ተነሳና በዛ አውሎ ንፋሱ 300 እንደ አውሮፕላን የሚበር ነው አውራቂስ የሚባለው። ከሰሜን ወደ ደቡብ፣ ከሰሜን አውሮፓ ወደ ደቡብ ሜዲትራኒያን የሚነፍስ ንፋስ ነው። እሱ ከመጣ መርከብን ለቆ ብቻ ያደረስክበት አድርሰን ብለህ ነው የምትሰጠው እንጂ ከእሱ ጋር መታገል አይቻልም። አውራቂስ ይባላል። እግዚአብሔር ከአውራቂስ ይጠብቀን። እንደውም አንድ ቃል አለ እዛ ላይ ታነቡታላችሁ፣ ሐዋርያት ሥራ 27 ላይ። ግራ ሲገባን እውቀቱም አልሰራ በላይ እዛ ላይ ደግሞ ዲዮስቆሮስ የሚሉት አምላክ አለ፣ ከማዕበል ያድናል ተብሎ መርከቡ ላይ የተንጠለጠለ፣ እሱም ተሰብሮ ወደቀ። ከአውራቂስ ሊያድን አልቻለም። መጨረሻ ላይ ለቀነው ተነዳን የሚል ቃል አለ። በጣም ከባድ ቃል ነው አይደለም? ለቀነው ተነዳን፣ ያደረስክበት አድርሰን ወስዶ የሆነ ቦታ ላይ አሸዋ ላይ ተገናቸው። ጳውሎስ ውስጥ ላሉ ሰዎች የማይናወጥ የእግዚአብሔርን መንግስት፣ የማይናወጠውን መንግስት የሚመለከት ሰው በነውጥ ሰዓት ቤተሰብን ያረጋጋል። አሜን። ቤተ ክርስቲያንን ያረጋጋል። ሀገርን ያረጋጋል። ግልጽ ነው። አብሮ የሚናወጥ ከሆነ ሰውየው ላይ ራሱ ችግር አለ ማለት ነው። የተቀበለው መንግስት የሚናወጥ መንግስት ነው ማለት ነው። ሐዋርያው ጳውሎስ አይዟችሁ፣ ይሄ የማመልከው በፊቱ ልመሰክርለት የሚሄደው አምላክ በቅርብ ቀን ተገልጦልኝ እንዲህ ብሎኛል፣ ከመርከቡና ከዕቃው በቀር እዚህ ውስጥ ያሉትን ነፍሳት ሁሉ ሰጥቼሃለሁ ብሎኛል። አንድም ሰው አይሞትም፣ እባካችሁ ምግብ ብሉ እያለ መለመን ጀመረ። አውሎ ንፋስ እኮ በዚህና በዚህ ይበራል እኮ። የአንዳንዱን ባርኔጣውን ይወስደዋል፣ የአንዳንዱን ዕቃውን እንትን ይለዋል፣ አንዳንዱን ሲቆም ይጥለዋል። አውራቂስ። ትክክለኛ የማይናወጥ ሰው የሚፈተነው በነውጥ ውስጥ ነው። አሜን። በሕያው አምላክ እግዚአብሔር በነውጥ ሰዓት የተናወጡትን ሰዎች እንድናረጋጋ በሰፈር፣ በቤተሰብ፣ በቤተ ክርስቲያን አስቀምጦናል እንጂ አብረን የምንናወጥ ከሆነ እኛ የእግዚአብሔር ሰዎች አይደለንም። ችግር አለ ማለት ነው። ጨርቄን ልብሴን የሚል ሰው ካለ ራሱ ችግር አለበት ማለት ነው። ነገሩ ከበድ ቢልም በድፍረት ብናገርም የእስራኤል አምላክ እግዚአብሔር የማይቻለውን ያስችላል፣ ያስችላል። የዛሬ 2720 ዓመት፣ 750 ዓመተ ፍዳ ላይ ይመስለኛል፣ በንጉሱ ኦዚያን ዘመን ይሁዳን ገዛው። ከእስራኤል መሪዎች ረጅም ጊዜ የገዛው ኦዚያን ነው። 55 ዓመት ነው የገዛው። አገር ተረጋግቷል፣ ሰላም ነው። Almost ከግማሽ ክፍለ ዘመን በላይ፣ ከግማሽ century በላይ ሀገሪቷን አረጋግቷል። ምን አይነት የአስተዳደር ችሎታ ይኑረው ምን ይኑረው ብዙ ባይጠቀስም እግዚአብሔር እረፍት ሰጥቷቸው ነበር። እግዚአብሔር ለእኛም እረፍት ይስጠን። አሜን። ለሀገር መረጋጋትና እረፍትን የሚሰጥ የእስራኤል ቅዱስ እግዚአብሔር እንጂ የተባበሩ መንግስታት አይደለም። የተባበሩ መንግስታትም እያበጣበጠ ነው። አሜን። በቤትሽና በቤተሰብ ውስጥ ነውጥ ቢነሳ በነውጡ ሰዓት ውስጥ ተረጋግተህ የምታረጋጋ መሆን አለብህ። ጌታ እንዲህ አይነት ሰው ነው የሚፈልገው። ጨርቄን ልብሴን የሚለው አብሮ እሱ doesn't matter፣ እሱ ራሱ ችግር ይኖረዋል ማለት ነው። እግዚአብሔር ኃይል እንዲሰጠው ይጸልያል። አሜን። በዛ ሰዓት ንጉሱ ዖዝያን በሞተበት ዓመት ይላል እዚህ ሲናገር ኢሳይያስ 6 ላይ፣ ኢሳይያስ 6 ላይ። ይህንን ጊዜ መጽሐፍ ቅዱስ ጊዜ የሚጠቅሰው ታሪክ ላይ ወይንም አርኪኦሎጂ ሊያስተምረን ፈልጎ ሳይሆን ምክንያት አለው። አሜን። ንጉሱ ዖዝያን በሞተበት ዓመት፣ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበራል። ኢሳይያስ ለምንድን ነው ወደማይናወጠው መንግስት እንዲነጠቅ የተደረገበት ምክንያት? ዖዝያን በሞተበት ሰዓት ላይ ሁለት event፣ ሁለት ትልልቅ ነገሮች ተከስተዋል። እነሱም አንደኛው የፖለቲካ ነውጥ ነበረ። ዖዝያን አረጋግቶ ገዝቷል። አሁን ማን ነው የሚመራት እስራኤልን? ሁለተኛ ማን ነው እንትን የሚለን ምናምን የሚል ነውጥ ተነስቷል። በዚህ ሰዓት ውስጥ ይህን ነውጥ ለማረጋጋት የሚችል ሰው ያስፈልጋል። ህዝቡ ተጨንቋል። ምክንያቱም የፈራው ህዝቡ ምንድን ነው? ጎረቤት ላይ ያሰፈሰፉ መንግስታት ስለሆኑ ይወሩናል ብሎ ነው። ካሁን አሁን ይነሱብናል ብሎ ሰው በጭንቀት ውስጥ ነው ያለው። ማን ይሆን ዖዝያን ተክቶ የሚያመጣው? በእርግጥ ዖዝያንን የቀባው እግዚአብሔር ነው። ከዖዝያን በበለጠ ማምጣት ይችላል። አሜን። ግን ሰው ተናውጧል። ብዙ ችግር አለ። ሁለተኛው በጣም ከባድ ነው የሚባለው፣ ብዙ የእግዚአብሔር ሰዎች ይህን ነገር ይረሱታል። በንጉሱ ዖዝያን ዘመን እስራኤል ከግብፅ ከወጣ ጀምሮ ታይቶና ተሰምቶ የማይታወቅ ታላቅ የምድር መናወጥ ነበር። የምድር መናወጥ እንዴት እንደሚያስፈራ አንድ ሰው ካላየው በቀረ በቃላት ቢነገረው፣ በትምህርት ቢነገረው ማንም ሰው ሊገባው አይችልም። ወንዱ እንደ ሴት ነው የሚሆነው። በአንድ ወቅት ወደዚህ ወደ ወንዶ ገነት ወደ ምናምን ይሄ የምድር መናወጥ ተከስቶ ነበር። ለዛውም 6 እና 7 የሚሆን ነው። ሰው ሁሉ ራሱን እስኪክድ ድረስ ነው የፈራው። በጣም መጥፎ ስሜት ነው ያለው። በጣም ሰማይ ጠቀስ የሆነውን ህንፃ እንደ ቁም ሳጥን መሬት ላይ ወርዶ ነው የሚያጋድመው። ምናልባት ሩቅ ምስራቅ ውስጥ አይታችሁ እንደው ምስራቅ ኤሽያ እንደ ቁም ከነ መሰረቱ ነው የሚያጋድመው። ብዙ ቤቶች ፈርሰዋል። እስራኤል ከግብፅ ከወጣ እንዲህ አይነት የምድር መናወጥ ታይቶ አይታወቅም ነው የሚባለው ወንድሞቼና እህቶቼ። ስለዚህ እንደውም አንደኛው ነቢይ ልክ የዛን ጊዜ እንደሸሻችሁ አሁንም ትሸሻላችሁ ብሎ ጽፏል እዚህ ላይ እግዚአብሔር ቃል ላይ። ይህንን የጠቀሱት ሁለት ነቢያት ናቸው። አንደኛው ነቢይ አሞጽ ነው። አንደኛው ነቢይ ዘካርያስ ነው። የምድር መናወጦቹን በዚሁ በንጉሥ ዖዝያን ዘመን ነው የሆነው። ነውጥ ነው አይደለም? ነውጥ ነው። በዚህ ነውጥ ሰዓት ኢሳይያስ ቀጥታ መሄድ ያለበት ወደማይናወጠው መንግስት ነው። ምክንያቱም እህቶቼና ወንድሞቼ አገልጋይ ከተናወጠ ተናውጦ ያናውጣል። እኔ ተናውጦ የሚያናውጡ አገልጋዮች አያለሁ፣ አውቃለሁ። ራሳቸው ነውጥ አለባቸው። የሚያዩት ህልም ነውጥ ነው። የሚያዩት ራእይ ነውጥ ነው። ሲቃዡ ያደሩትን የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ ያናውጣሉ። አገልጋይ መናወጥ የለበትም። ከተናወጠ ደግሞ ማገልገል የለበትም። እግዚአብሔር ህዝቡን የሚያናወጥ ሰው አይፈልግም። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በነውጥ ሰዓት ኢሳይያስ የሚጽፋቸው መልእክቶች አሉ። አሁን የምንጠቀምባቸው እነሱ ከተናወጡ እዚህ የተሰበሰብን ሁላችንንም ሊያናውጡን ይችላሉ መልእክቶቹ። እግዚአብሔር ለእኛ ይጠነቀቃል አይጠነቀቅም? ይጠነቀቃል። ስለዚህ ምንድን ነው እግዚአብሔር ወሰደው? ወደማይናወጠው መንግስት ወሰደው። ክብር ለእግዚአብሔር ይሁን። የማይናወጥ መንግስትን ተቀብለናል። እዛ ሲሄድ መካከለኛው ምስራቅ እንግዲህ የተጠቀሰው ስለ እስራኤል ነው እንጂ መካከለኛው ምስራቅ Middle East በዛ ምድር መናወጥ ተመቷል። አገር ሰላም አይደለም፣ ተደበላልቋል። ሀገራቸው ላይ ፍርሃት በፍርሃት ነው ያለው። በዛን ሰዓት ላይ ክብር ለእግዚአብሔር ይሁን። በዛን ሰዓት ላይ ኢሳይያስ ሲወስደው እዚህ ያልተናወጠም አለ። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበራል። እግዚአብሔር ጸጥ ብሎ ተቀምጧል። አሜን። ለምን መሰለሽ ጸጥ ብሎ የተቀመጠው? ሁሉም መንግስታት በምድርም ሌላም ለዓለም ላይ ያሉ ካሉ አላውቅም፣ ካሉ ሁሉም ይናወጣሉ። የእግዚአብሔር መንግስት ግን አይናወጥም። በቃ የኛ የምንለየው የተቀበልነው መንግስት አይናወጥም። የተቀበልኩት መንግስት አይናወጥም። አሜን። አትኩሮቴ ሌላ ነገር ላይ ከሆነ ግን ያ ነገር ሲናወጥ እናወጣለሁ። አትኩሮትሽ ምን ላይ ነው? አትኩሮትህ ምን ላይ ነው? የእስራኤል ቅዱስ እግዚአብሔር የሚናወጥ ሰው አይወድም። የእግዚአብሔርን ቃል ነው የምነግራቸው። ብጠቅሰው ደስ ይለኛል። ሕዝቅኤል ለከፍተኛ አገልግሎት ለከፍተኛ ራእይ የሚፈለግ ነቢይ ነው። Concentration ኑን ወይንም አትኩሮቱ እግዚአብሔር ደስ አላሰኘውም። ደስ አላሰኘውም። ሙሉ ለሙሉ ሀሳቡ ያለው ባለቤቱ ላይ ነው። ማን እንደሆነች ስሟን አላውቀውም። እየሰማችሁ ነው። ይህ ሰውዬ፣ ይህ ነቢይ እቺ ሴት ከተናወጠች ስለሚናወጥ፣ ተናውጦም ሕዝቤን ስለሚያናውጥ ማስጠንቀቂያ ተሰጥቶታል። ስንቴ እንደተሰጠው አላውቅም። የሰው ልጅ ሆይ አለው። አዎ፣ እንግዲህ የእያንዳንዱን አይን አምሮት እንዳነሳው ዛሬ ያንተን ማታ ላይ የአይን አምሮትን ወስዳለው። እንዳታለቅስ፣ የዝን እንዳትቀበል፣ መጠምጠሚያም እንዳታደርግ፣ አርፈህ ቁጭ በል፣ ትስተካከላለህ አለው። እሺ አልኩኝ። ምን እንደሚመጣብኝ አላወቀም። ወደ ማታ ሚስቴ ሞተች አለ። ልብ በሉ። አትኩሮታችን የጣልንበት ነገር የሚያናውጠን ከሆነ እግዚአብሔር ይገለዋል ወይንም ያጠፋዋል። አሜን። እግዚአብሔር ጻድቅ ነው። ከዛ በኋላ stable ሆነ፣ ተረጋጋ። አሜን። አትኩሮቱን አጠገቡ ሰው ስለሌለ ወደ እግዚአብሔር መንግስት አረገ። ትክክለኛውን መልእክቶችና ራእዮችን መቀበል ጀመረ። ተረጋግቶ የእግዚአብሔርን ሕዝብ ማረጋጋት ጀመረ። ታላላቅ ሚስጥሮችን ተናገረ። አገልጋይ መናወጥ የለበትም። ለምን? የተቀበልነው መንግስት የሚናወጥ መንግስት አይደለም። የተቀበልነው መንግስት የማይናወጥ መንግስት ነው። የፈለግከውን ነገር ብትል በምድር ላይ ያሉ መንግስታት ይናወጣሉ። የእግዚአብሔር ቃል ይናገራል። የእግዚአብሔር መንግስት ግን አይናወጥም። አሁን የእግዚአብሔር መንግስት ወደ ምድር እንድትመጣ መንግስትህ ትምጣ ነው የሚለው አይደል? አባታችን ሆይ ላይ ካለው ጸሎት አንዱ መንግስትህ በሰማይ እንዲሁም ወደ ምድር ትምጣ ነው እያለን እየጸለይን ያለ ነው። የእግዚአብሔርን መንግስት እንዲመጣ እያስፋፋች ያለችው በምድር ላይ በትክክል የእግዚአብሔርን መንግስት የምትሰብከዋ ቤተ ክርስቲያን ነች። መንግስተ ሰማያት መቼ ትመጣለች ብለው ጠየቁት። መንግስተ ሰማያት በመጠባበቅ አትመጣም አላቸው። በመካከላችሁ እኮ አይደለችም አይደል? እቺ ቤተ ክርስቲያን ይህም መንግስተ ሰማያት የላይኛው መንግስት ኤምባሲ ነች። ይህን ታውቃላችሁ? ታውቃላችሁ? ኤምባሲ ነች መንግስተ ሰማያት። የእግዚአብሔር መንግስት ውስጥ ገብተሻል፣ ገብተናል። የሚያናውጠንን እግዚአብሔር ያናውጣል። አሜን። ይሄ በመናወጥ እኔ ብዙ ጊዜ የለኝም፣ ብዙም ለመናገር አልፈቅድም። በመናወጥ የምናመጣው ነገር ቢኖር በጣም ብዙ አይነት በሽታዎች አሉ። በእግዚአብሔር የሚታመን ግን አይናወጥም። አሜን። የተቀበልከው መንግስት የሚናወጥ አይደለማ። መጽሐፍ ቅዱስ እንደሚነግረን መዝሙር 121 ቁጥር 1 ላይ እንዲህ ይላል። በመዝሙር 121 ቁጥር 1 ላይ ዓይኖቼን ወደ ተራሮች አነሳው ይላል። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። እዚህ ላይ ተራራ የሚለው geographical ተራራ አይደለም። ግልጽ ነው አባባሌ። መልክዓ ምድራዊ ተራራ አይደለም። እንደ የካና እንደ እንጦጦ አይነቶቹን ተራራ አይደለም የሚናገረው መጽሐፍ ቅዱስ የሚናገረው እንደሱ አይነቶቹን ተራራ አይደለም። ተራራ ማለት በመጽሐፍ ቅዱስ መንግስት ነው። አሜን። ዓይኖቼን ወደ ተራሮች አነሳው የሚለው ዳዊት ለእርዳታ ብዙ መንግስታት ጋር ትንሽ ሳይመለከት አይቀርም። ለትንሽ ደቂቃም ይሁን ለአንድ ሰዓት አላውቅም። እነዛ መንግስታት ግን ዳዊትን ሊያድኑት አልቻሉም። ተራሮች ነው ያለው። እንደውም አንድ መንግስት ላይ ያነሳ አይመስለኝም። ሰቆቃወ ኤርምያስ 4 ላይ ዓይናችን ወደ ከንቱ ረዳት ሲመለከት ጠፍቶ ቀረ ይላል። ንስሐ ገብተው ከእግዚአብሔር ጋር እንደ መስማማት በምርኮ ጊዜ መንግስታትን ይተማመኑ ነበረ የይሁዳና የኢየሩሳሌም ሰዎች፣ ግን አላዳኗቸውም።
በግብፅ ላይ ኃይለኛ ኃይለኛ የጊዜው ኃያል መንግስት ግብፅ ስለነበረች ግብፅ ከባቢሎን ታድነናለች ብለው ብዙ ከባድ እምነት ጥለውባት ነበረ። እንደውም ራሷ ግብፅ በባቢሎን ተያዘች። ኢየሱስ ጌታ ነው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አለ። መጨረሻ ላይ የገባበት conclusion፣ የገባበት ውሳኔ ደስ ይላል። ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። አሜን። ረዳትህ እግዚአብሔር ነው። አሜን። ረዳትሽ እግዚአብሔር ነው። ምክንያቱም የተቀበልሽው መንግስት የሚናወጥ ስለሆነ አትናወጭም። ብዙ ነገሮች ሊናወጡ ይችላሉ። ኢኮኖሚ ሊናወጥ ይችላል። የተለያዩ ዓለም አቀፍ ሁኔታዎች ሊናወጡ ይችላሉ። የተቀበልነው መንግስት ግን ስለማይናወጥ እኛ አንናወጥም። አሜን። አንናወጥም። ለዚህ ነው ዳዊት በመዝሙር 125 ቁጥር 1 ላይ እግዚአብሔር የሚታመን ለዘላለም እንደማይናወጥ እንደ ጽዮን ተራራ ነው አለ። ምንድን ነው ያለው ዳዊት? በእግዚአብሔር የሚታመን ለዘላለም እንደማይናወጥ እንደ ጽዮን ተራራ ነው። የጽዮን ተራራ የሚባለው እንግዲህ ብዙ ጊዜ የሚጠቀሰው በጂኦግራፊ የደብረ ዘይት ተራራ ነው። መካከለኛው ምስራቅ ውስጥ የምድር መናወጥ ሲመጣ ምን ሲመጣ በደንብ አድርጎ ነው የተናወጠው። ሳይፈራርስም አይቀርም። እሱ የሚናገረው ስለዚህኛው ተራራ አይደለም። ከድንጋይና ካፈር ስለተሰራው ተራራ አይደለም። በእግዚአብሔር የሚታመን ለዘላለም እንደማይናወጥ እንደ ጽዮን ተራራ ነው የሚለው የጽዮንም መንግስት ነው። ተራራ መንግስት ነው። አሜን። ስለዚህ በእግዚአብሔር የሚታመን ሰው አይናወጥም። ክብር ለእግዚአብሔር ይሁን። አይፈራም፣ አይንቀጠቀጥም። እንዲህ አይነት አገልጋዮች ነው እግዚአብሔር የሚፈልገው። የገዢ ቁጣ እንኳን ሲነሳብህ ስፍራህን አትልቀቅ ነው የሚለው። መናወጥ የለብንም። የተቀበልነው መንግስት የሚናወጥ መንግስት አይደለም። ይሄ ቃል ዕብራውያን 12:28 ላይ ያለው ቃል ዋናው ዋናው subject ኡ የማይናወጥ መንግስትን ተቀብለናል ነው የሚለው። ክብር ለእግዚአብሔር ይሁን። እንቀበላለን አይደለም የሚለው፣ already ተቀብለናል። እዛ ውስጥ ነው ያለነው ሁላችንም። እየሰማችሁ ነው። የመንፈስ ቅዱስ መያዣ በልባችን ላይ ታትሞ የዜግነት ካርድ ተቀብለናል፣ ተይዟል፣ ታትሟል። እዚህ ላይ የእግዚአብሔር መንግስት አባላት ነን። ያ መንግስት አይናወጥም። አንድ ጊዜ ዳዊት በእግዚአብሔር በጣም የሚታመን ስለሆነ ብዙ አይናወጥም። ብዙ አገልጋዮች አብረውት ያሉት ተናውጠው የሚያናውጡ ናቸው። በተለይ እነዚህ ማርሻል የሚባሉት 30 አለቆቹ በጣም ተናውጠው ያናውጣሉ። ምክንያቱም የሚጠቀሙት ምድራዊ ስትራቴጂ ስለሆነ አያረጋጉትም። ዳዊት priority ቅድሚያ የሚሰጠው ለእግዚአብሔር ነው። አሜን። አንድ ነገር ሲመጣ ቶሎ ብለን first aid የመጀመሪያ ጥሪ የምናደርገው ወደ ላይ ነው እንጂ ሌላ ቦታ ተሯሩጦ ምን ተብሎ ምን ተብሎ ሁለተኛ ስትጠራው ስትጠሪው እግዚአብሔር ያዝናል። የመጀመሪያ ደራሽሽ ማን ነው? እግዚአብሔር ነው። ኧረ እባክህ ሚስቶች ተማረኩ፣ ልጆች ተማረኩ፣ ይሄኔ ዮርዳኖስን ተሻግረዋል። እንዲያ ኧረ እባክህ በዚህ በኩል እንሂድ፣ እንዲያ ኧረ በዚህ እናቆራርጥና እንያዛቸው፣ ኧረ የ military ውን ሕግ እንጠቀም፣ ኧረ ምናምን ሲባል የእግዚአብሔር ቃል ምን ይላል? በአንደኛ ሳሙኤል 30 ቁጥር 6 ላይ ዳዊት ልቡን በእግዚአብሔር አበረታ ይላል። አሜን አሜን። ተናውጧል? አልተናወጠም። መጀመሪያ ነውጥ የሚመጣው ልብ ላይ ነው። ዳዊት ልቡን በማን አበረታ? በእግዚአብሔር አበረታ። Stable ሆነ። እና አሁን ምንድን ነው የምትለው አንተ? አረ ሰዎቹ እየሸሹ ነው። ዳዊት ልቡን በእግዚአብሔር አበረታ ይላል። ከዛ ኤፉድ አምጡልኝ አለ። ከእግዚአብሔር ምሪት ጠየቀ። ድምፅ የምንሰማው፣ ራእይ የሚመጣልን፣ መልእክት የሚመጣልን ስንረጋጋና ሳንናወጥ ስንቀር ነው። በነውጥ ሰዓት የሚመጣው ቅዠት ነው። ተረጋጉ አለ። ተረጋጉ አለ። እግዚአብሔርን ቀስ ብሎ ጠየቀው፣ ተረጋግቶ ሳይናወጥ። ይሄ በዚህ ጦርነት ላይ ጌታ ሆይ ልሂድ ወይ አለው። ሂድ አለው። ፈቃድ ነው። አሜን። ቤት ነው የሚሄደው። ሰዓቱስ መቼ ነው? ምናምን ነው። ሁሉን ነገር አጣቀሰና ጨረሰና ውጤቱ እንዴት ነው አለ። ትማርካለህ፣ ምርኮህንም ታስመልሳለህ አለው። የእግዚአብሔር ሰው የመጨረሻው destination ኑ ከወዲሁ በመንፈስ ቅዱስ ተረድቶ ያውቃል። አሜን። ለምሳሌ በዓለም አቀፉ የእግር ኳስ ሕግ እግር ኳስ ጨዋታ ላይ የሚገቡ ሰዎች ወይ እናሸንፋለን ወይ እንሸነፋለን ብለው ነው የሚገቡት። አይደለም እንዴ? ነው አይደለም? ነው። ግን የእግዚአብሔር ሰው ወይ አሸንፋለሁ ወይ አልሸነፍም ብሎ አይገባም። ውጤትን ከእግዚአብሔር ተቀብሎ ይገባል። ምንም የፈለገው ጭፍር፣ ምንም የፈለገው መከራ ይሁን፣ ምንም የፈለገው ችግር ይሁን፣ እግዚአብሔር ታሸንፊያለሽ ታለሽ ታሸንፊያለሽ። እንደውም በአዲስ ኪዳን ማሸነፍ ብቻ አይደለም የሚለው መጽሐፍ ቅዱስ፣ ትንሽ ጨምሮታል ዲግሪውን፣ ከአሸናፊዎች ትበልጫለሽ ነው የሚለው። አሜን። እዚሁ ዛሬ ሰልፍ የበዛባችሁ ሰዎች፣ በእግዚአብሔር ፈቃድና አጀንዳ ውስጥ በቅድስናና በጽድቅ ያላችሁ ማሸነፍ ብቻ ሳይሆን ከአሸናፊዎች ትበልጣላችሁ ነው። አንድ ጊዜ በአስቴር ምዕራፍ 3 ላይ ነው የሚገኘው። በመካከለኛው በወቅቱ የነገሰው ሶስተኛው መንግስት የሜዶንና ፋርስ መንግስት 127 ሀገሮች ያሉት ነው። እስከ ዛሬ ድረስ 127 ሀገሮች ቅኝ ግዛት የገዛ መንግስት በምድር ላይ አልተነሳም። እግዚአብሔር ያከበረው መንግስት ነው። የሜዶንና ፋርስ መንግስት የአሁኑ ኢራን ማለት ነው። በዛን ወቅት ሃማ የሚባል እጅግ የከፋ አረመኔ ሰው ነበረ። ሴጣን ቀብቶ ያስነሳው። ዓላማው የእግዚአብሔርን ሕዝብ ማጥፋት ነው። ዘሩ ደግሞ አጋጋዊ ነው ይላል መጽሐፍ ቅዱስ። አጋግ ማለት አማሌቃዊ ነው። ከ1000 ምናምን ዓመታት በኋላ ነው ይሄ ዘር የመጣው። ምክንያቱም ሳኦል በእግዚአብሔር ፈቃድና ሀሳብ የሚመራ ሰው ሳይሆን በራሱ የሚመራ ስለሆነ ከእግዚአብሔር ይልቅ ራሱን ሰብአዊነት ተሰምቶት አጥፋ፣ አንድ እስትንፋስ ያለው እንዳይቀረው ብሎት ነበረ። ያላጠፋቸው ዘሮች ነበሩ። እሱም አማሌቅ ነው። ሳኦል አይታዘዝም። ከታዘዘም ግማሽ የራሱን ግማሽ የእግዚአብሔርን ነው የሚያደርገው። በትክክል የሚታዘዘው ዳዊት ነው። እንደ ልቤ የሆነልኝን የእሴይ ልጅ አገኘሁ ይላል። እግዚአብሔር ስንታዘዝ፣ ሙሉ ለሙሉ ስንታዘዝ ድል ይሰጠናል። የፈለገው ኃይል ይሁን ድል ታገኛለሽ። ድል ብቻ አይደለም፣ ማሸነፍ ብቻ አይደለም። በአዲስ ኪዳን ከአሸናፊዎች ትበልጣለህ ነው የሚለው። ኢየሱስ ጌታ ነው። ማሸነፍ አለ። አንድ ጊዜ ችግር ገጠመውና ሃማ በ127 ሀገሮች ያሉ የ127ቱም ሀገር መሳፍንቶቹም ህዝቡ ምኑም ለእኔ የማይንበረከክ ለእኔ ሰውየው እንትን ይፈልጋል። የፕሮቶኮል ሰው ሲመጣ እንዲነሳለት ምን እንዲንለት እንደው አቶ አጋግ ምናምን ምናምን እያሉ ደግሞ ሰዎች ሁሉ እንዲሰግዱለት ይፈልጋል። መርዶክዮስ ግን አይሰግድለትም። የእግዚአብሔር ቃል ክብር ለሚገባው ነው ክብር ስጡ የሚለው። ይህ ክብር የማይገባው በጣም ቅሌት የተሞላ ሰው ነው። ንቆታል። መርዶክዮስ ደግሞ መጽሐፍ ቅዱስ እንደሚናገር በበሩ ላይ ባለመናወጥ ተቀምጦ ነበር ይላል። አይናወጥም። ምንም ይመጣብኛል ሳይል በእግዚአብሔር ተማምኖ ተቀምጧል። ለሚስቱ ዞሳራና ለጥበበኞቹ አማሌቃውያን እኔ በቃ ያልተገዛልኝ፣ አንዳንድ ሰው ይገባና በቃ ሌላ ቦታ መጽሐፍ መጻፍ አይችል፣ በሌሎች ሚዲያ ምን ብዙ መነጋገርም የማይችል ሰው ገብቶ ባለቤቱ ጋር ልጆቹ ጋር ነው። አንዳንዱ ሰው እንደው እንዲህ ነኝ እንዲህ ነኝ የሚለው እኔ ያውቅ አይቻለሁ። ብዙ አገልጋዮች እየገቡ ምናምን እንደው ይገርምሻል፣ ዛሬ አንድ ቦታ ላይ ዛሬ እንደው ሰው እኮ እኔን ነው የሚያየው ምናምን ይላል። አይ እሰማቸዋለሁ። ጥሩ መጽሐፍ ቢጽፍ ለትውልዱ አንድ ነገር ጥሎ ይሄዳል። እዛ ቤት ገብቶ ከሚበጠብጥ ዓለም ቀስ ብሎ የእሱን ጉራ ያየ ሰው ልጁም ጉረኛ ይሆናል። መንፈሱ ይተላለፍና ሃማ ገብቶ እንደው ይገርምሻል፣ እንደው 127 መሳፍንቶች ለእኔ ሰው ምናምን ምናምን ሲል አለና ግን ይገርምሻል አንድ ችግር አለ፣ ይገርማችኋል አለ። ጥበበኞች አማካሪዎች አሉ፣ እነሱም አማሌቆች ናቸው። አንድ መርዶክዮስ የሚባል አይሁዳዊ አለ። እሱን ሳይ በሽታ ይመጣል አለ። በቃ እኔ ግፊት ይኑርበት ስኳር ይኑርበት አላውቅም፣ እንትና ብቻ በሽታዬ ነው የሚነሳው አለ። ከዛ ከነሱ የጠበቀው ነገር ሌላ ነገር ነበር። አንድ ነገር እንንገር አሉት። ይህ በፊቱ መውደቅ የጀመርክለት መርዶክዮስ በእርግጥ አይሁዳዊ ከሆነ፣ በእርግጥ አይሁዳዊ ከሆነ ማለት ትርጉሙ በእርግጥ መንፈሳዊ ክርስቲያን ከሆነ፣ እግዚአብሔርን የሚፈራ ከሆነ፣ በጽድቅ የሚመላለስ ከሆነ፣ የድፍረት ኃጢአት የማይሰራ ከሆነ ማለት ነው ትርጉሙ። ገባችሁ አይደለም? በፍጹም በፊቱ ትወድቃለህ እንጂ አታሸንፈውም አሉት። ይሄ ነው በቃ እግዚአብሔር ጠላቶቻችን እኛን ያውቁናል።
ያውቁናል። ምክንያቱም የተጠራነው ለምንድን ነው? ለማሸነፍ ነው። አይደለም? በብሉይ እስራኤል የተጠራው ለማሸነፍ ነው። በአዲስ ኪዳን ደግሞ ከአሸናፊዎች ለመብለጥ ነው። ይህን ጥያቄ ለራሳችን እንተዋለን። ከአሸናፊዎች በልጠናል ወይ? እሺ የቀረው ይቅር፣ ከአሸናፊዎች እኩል ሆነናል ወይ? ይሄ ራሳችንን እንመረምራለን። ከዛ በኋላ ችግር ካለ መድኃኒት ከጌታ እንጠይቃለን። ማቴዎስ 5 ቁጥር 6 ጽድቅን የሚራቡ ብፁዓን ናቸው ይጠግባሉ። ለምን አላሸነፍኩም ጌታ ሆይ ለዚህ መፍትሄ ስጠኝ ብለሽ ከጸለይሽ ራሱ ጽድቅን መራብሽ ስለሆነ እግዚአብሔር መድኃኒቱን ያሳይሻል። የተሸነፍሽበትን ምክንያት። እውነተኛ ይሁዳዊ አይሸነፍም። አዎ አያሸንፍሃል፣ አትችለውም። ሐማ ሄደ፣ ይህን ሰውዬ ማጥፋት አለብኝ አለ። እግዚአብሔር ሐማ ያን ሲሰራ እግዚአብሔር ደግሞ በሌሊት ገብቶ ንጉሱ ጋር ሌላ ስራ ሰርቷል። አሜን። ሐማ 50 ሜትር፣ 50 ክንድ ነው የሚለው፣ 25 ሜትር ማለት ነው። መስቀያ አዘጋጅቷል። መርዶክዮስን ሊያበቃለት ነው። መርዶክዮስን ካላስወገድኩ እኔ ሐማ አይደለሁም ብሎ ተነስቷል፣ ወስኗል። መርዶክዮስም ባለመናወጥ ተቀምጧል። የእግዚአብሔር ሰው መናወጥ የለበት። ከተናወጠሽ ትሸነፊያለሽ። ሃሌሉያ ጌታ ይባረክ ምናምን እያልሽ ተቀመጪ። ከአንቺ ጋር ያለው ከእሱ ጋር ካለው ይበልጣል። ከሟርተኛው ይበልጣል። ከጠንቋዩ ይበልጣል። ከመተተኛው ይበልጣል። አንዳንድ ወንድሞች አንዳንድ ወገኖች ጋር ሲሄድ ያው ብዙ ጊዜ እኔ አላድርም፣ ያው አምሽቼ አገልግዬ እመጣለሁ። ያው ወይ ቡና መውቀጥ ጀመሩ፣ ያው ጭሻቸውን ለቀቁት ምናምን እያሉ ይናወጣሉ። እንዲናወጡ አይደለም፣ ያንን ነገር ረከቦቱና ጀበናውን በጌታ በኢየሱስ እንዲገለብጡ ነው ጌታ የጠራቸው። መናወጥ አያስፈልግም። የሚናወጥ ሰው ይሸነፋል። እግዚአብሔር የሚፈራ ሰው አይወድም። ሕጉ ምን ይላል? ፈርቶ የሚፈራ ሰው ካለ ወደ ቤቱ፣ ወደ ሚስቱ ወይንም ወደ እናቱ ይመለስ ነው ያለው፣ ሕዝቤን እንዳያስፈራራ። አንድ አዳር ፕሮግራም ላይ ሰውን ሁሉ በፍርሃት የሚለቅ አንድ አገልጋይ ነበር፣ የቤተ ክርስቲያን ሽማግሌ። ያን አዳር ፕሮግራም ያውቀዋል ትዕግስቱ። አንድ የዛሬ 30 ምናምን ዓመት ነው። ለምድሪቷ ብቻ ነው የሚጸልየው። እዛ ውስጥ ያሉ እህቶች ምናምን የሚናገሩት ቋንቋና የሚገዝ እንትን እዚህ ፕላኔት ላይ እንዲህ አይነት ሰው አለ ማለት አትችሉም። በጌታ ፊት ነው የምነግራችሁ። ፓሽ ካለ ሌሊቱ ሙሉ ነው። ማታ ተጠቃለው ይገባል። 1 ሰዓት ይጀምራል። ጠዋት 12 ሰዓት ነው የሚያልቀው። ከዛ አንድም የግል ርዕስ የለም። ያው ስለ ሌላው ስንማልድ፣ በጊዜው ለነበረው ሕዝብ ስንማልድ እግዚአብሔር የእኛን ስራ ይሰራልን ነበር። ለሰዎች ስንማልድ፣ ለሕዝብ ስንማልድ፣ ለሀገር ስንማልድ የአንቺን ስራ እግዚአብሔር ይሰራል። አሜን። ግን አንድ ሰው አስቸገረኝ። ያን ሰው አልነግረውም፣ ቄስ ስለሚያውቀው አላወራም። እና አስቸገረኝ። ምን ይሻል? ሰው ሁሉ እህቶች ሁሉ እየመጡ ኧረ ይሄ ሰውዬ የሚያየው ህልምና ራእይ እኛ ጭንቀት ለቀቀብን። እዚህ ጋር ሽንት ቤቱ ጋር እንዲህ አይነት ጭራቅ የመሰለ ጸጉሩን የያዘ ክላሽ የያዘ ቆሟል ይላል። ዛሬ እንዲህ አየው ይላል። የሚያየው ራእይ ሁሉ የሚያስፈራራ ነው። ተናውጦ ስላናወጠብኝ እኔ መውጣት አንተ አትፈለግም ከዚህ ጉባኤ ውጣ አልኩት። እሱ ተናውጦ የሚያናውጥ ነው። ሳያውቀው ጠላት እየተጠቀመበት ነው። የንስሐ ጊዜ ተሰጥቶ ተስተካክሎ ነው የመጣው። እግዚአብሔር የሚያናውጥ አይደለም። የሚያናውጥ ሰው አይወድም። አንቺም እንድትናወጪ አይወድም። አሜን። ይህ መልእክት የመጣው እግዚአብሔር ከፊት ለፊት ስላሉ ነገሮች ስለተናገረኝ ነው። የተቀበልነው መንግስት ምን አይነት መንግስት ነው? እጃችሁን አውጥታችሁ ሲጥሩት የማይናወጥ መንግስትን ተቀብለናል ይላል። አሜን። እግዚአብሔር ስሙ የተመሰገነ ይሁን። ጌታ ስሙ ይባረክ። የእግዚአብሔር ቃል እንደሚነግረን የሚሰማኝ በምሳሌ 1:31 ላይ ነው፣ ታውቁታላችሁ። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት፣ መከራው እኮ አይደለም የሚል የመከራው ሀሳብ እሱ ጋር አይመጣም ነው። መከራ መቶ አይሞክረውም። የመከራው ሀሳብ ራሱ የሚሰማ፣ እግዚአብሔርን የሚሰማው ሰው የተረጋጋ ሰው ነው። ኢየሱስ ጌታ ነው። የተቀበልነው መንግስት ምን አይነት ነው? የማይናወጥ መንግስት ስለተቀበልን እንድንናወጥ እግዚአብሔር አይፈቅድም። ስለዚህ ለምንድን ነው ይህ ቃል የመጣልኝ ጌታ ሆይ ብዬ 2 ወር ነው ጠየኩኝ። ምንድን ነው ይህ ቃል አልጠፋልኝም። ለሰው ሁሉ ማስተላለፍ ጀመርኩ። ነውጥ አለ አለኝ። አንደኛው ነውጥ በግልህ ነው አለኝ። ክብር ለእግዚአብሔር ይሁን።
ጠንክረህ ቁም አለኝ። ምን ሊመጣብኝ ነው ብዬ መሬቱን፣ አፈሩን፣ ተራራውን ምን ብሎ ያለው ሌሊቱ በጊዜም ነው የምገባው፣ ፈርቻለሁ። ነውጥ አለ አለኝ። ሁለተኛው ነውጥ አለኝ የሚነሳው በቤተ ክርስቲያን ነው። ሶስተኛው ነውጥ የሚነሳው በሀገር ነው አለኝ። አራተኛው ነውጥ በጣም ከባድ ነው አለኝ፣ ዓለም አቀፍ ነው አለኝ። በዚህ ሰዓት ማንም የእግዚአብሔር ሰው ማምለጥ የሚችለው ወደማይናወጠው መንግስት ከተመለከተ ብቻ ነው። አሜን። ኋላ ቁጭ አልኩኝ። ይህን አልኩና ለሰውም ለምናገረውም እንደዚህ ለተከፈቱ ቦታዎች ሁሉ ተናገር ስል ተናገርኩ። ብዙ ሰው ምንም ጸጥ ብሎ ነው የሰማው። ከጊዜ በኋላ መጀመሪያ የሚጀምረው በእኔ አልነበረም። ያላሰብኩት ነውጥ ከአውራቂስ ምንም የማያንስ ነውጥ መጣብኝ። ያው ነገር አልናገርም፣ በፍጹም ይመጣብኛል ያልተባለ ነገር። ያንን ያው በጣም ስለምንቀራረብ ለቄስ ደውዬ ነገርኩት። ቶ እግዚአብሔር በዚህ ውስጥ መንገድ አለው አለኝ። ጸጥ አልኩኝ። ኧረ እግዚአብሔር ረዳኝ። ከዛ ያ ነገር በመጣ ሰዓት ላይ እንዴ እኔ እዚህ ሀገር አልኖርም አልኩኝ። እንዴ ከዚህ በፊት እኔ ዜግነት እሰጥሃለሁ ያለኝ እኮ ሀገር አለ፣ እሱም ብዬ document ሁሉ መፈላለግ ጀመርኩ። ትንሽ ተለዋውጫለሁ ምናምን፣ እንዴ የድሮ ነው ሄጄ እንትን እላለሁ፣ እንዴ እዚህ ሀገር የሚኖርበታል ምናምን አልኩና ተነሳው። በኋላ ያ ቃል ትዝ አለኝና እንደገና ራሴ የነገርኳቸው ሰዎች አርፈህ አትቀመጥም እንዲ አሉኝ። መልእክቱን ረሳው እንዲ አሉኝ። በኋላ ጸጥ አልኩኝ። Document ሄጄ እኮ ሌላ የዛሬ ስንት ዓመት አልፈልግም ያልኩት ጋር የዜግነት እና የምን ጥያቄ አድርጌ አገሬን ለቅቄ ዕቃዬን ሁሉ እያዘገጃቸው አርፈህ አትቀመጡም አሉኝ። ጸጥ አልኩ። ክብር ለእግዚአብሔር ይሁን። ባለመናወጥ እንደገና ኃይል ተቀብዬ፣ የእግዚአብሔርን ኃይል ተቀብዬ ቁጭ አልኩ። ከዛ በኋላ ያ ነውጥ በእርግጥ ቢመጣም ምንም ሊያደርገኝ አልቻለም። ኢየሱስ ጌታ ነው። እነዚህ ነውጦች ከፊት ስላሉ ለዚህ ለጉባኤ ዛሬ የማስተላልፈው መልእክት ነው። ክብር ለእግዚአብሔር ይሁን። የማይናወጥ መንግስትን ስለተቀበልን አንናወጥም። ምናልባት ነገ ኒውክሌር ጦርነት ሊኖር ይችላል፣ አይቀርም። ተነገ ወዲያም ሊኖር ይችላል፣ አላውቅም። ኢየሱስ ጌታ ነው። የምናደርገው ነገር ምንድን ነው? በሀገር ውስጥ ላሉ ከሀገር ውጭም ላሉ ቤተሰቦቻችን ከማንኛውም ነውጥና ከማንኛውም አደጋ ሊጠብቅ የሚችለውን የበጉን የኢየሱስን ደም ስማቸውን እየጠራን መርጨት ነው። The only alternative way አሁን ያለው እየሰማችሁ ነው። እንደውም አንዳንድ ይሄኛውን አራተኛውን ነውጥ ወንድሞቼ እና እህቶቼ መጨረሻ የምነግራችሁ ነገር በጾምና በጸሎት ልናስቀረው አንችልም። ምክንያቱም ጌታ ኢየሱስ ምን ብሏል? ይህ ሊሆን፣ ይህ ሊሆን፣ ይሄ ሊሆን ግድ ነው የተባለውን እኛ በጾም አናስቀረውም፣ በጸሎትም አናስቀረውም። ሌሎችም ነገሮች በግል የሚመጣውን ጌታ ሆይ ኃይል ስጠን ብለን፣ በቤተ ክርስቲያን ውስጥ ሊነሳ ያለውን ነገር ደግሞ ጌታ ሆይ እባክህ በዚህ ውስጥ ደግሞ ያንተ ክብር ይገለጥ እያልን መጸለይ መብታችን ነው። የአራተኛው ግን አይቻልም። ስለ ሀገርም ነውጥ እንዳይነሳ መጸለይ መብታችን ነው። በእነዚህ ነውጦች ሰዓት ግን ክብር ለእግዚአብሔር ይሁን። እነዚህ ነገሮች በሚሆኑበት ሰዓት የእግዚአብሔር ሕዝብ መመልከት ያለበት ወደማይናወጠው መንግስት ነው። የዛን ጊዜ አትናወጭም። ምንም ነገር በቃ ግፊትም ብትመረመር ምንም ብትል ካልተናወጥህ ጤነኛ ሰው ነው የምትሆነው። ከሚናወጡ ሰዎች ካሉ ደግሞ እነሱን ተረጋጉ፣ ጌታ እያለው እግዚአብሔር ታላቅ ነው። ሐዋርያው ጳውሎስ አውራቂስ እኔ እንደተረዳሁት እንዳጠናው 300 nautical miles ነው የሚበረው፣ እንደ አውሮፕላን ነው የሚበረው። በአውራቂስ ውስጥ ቆሞ አይዟችሁ፣ አንድም ሰው ከዚህ ውስጥ አይጠፋም። የተናገረኝ አምላክ በአውሎ ንፋስ ላይ ስልጣን አለው። ደግሞ ሰምቷል፣ ተሰብኮ በሱም ዘመን ተደርጓል። ያችን አውሎ ያችን ማዕበልን ወጀቡን ያናወጣትን ጌታ ኢየሱስ ራሱ ማዕበሉን እንደ ሰው ጸጥ በል አለው፣ ጸጥ አለ። ይሄ ማዕበልና ወጀብ ጸጥ የሚያደርግ፣ አሁን በምድር ላይ ሰው የሚፈራውን ነገር ራሱ ጌታ ኢየሱስ ሊያጠፋው እንደሚመጣ ተጽፏል። ምድርን የሚያጠፉትን ታጠፋቸው ዘንድ ዘመን መጣ ተብሏል። በሙሉ ያጠፋቸዋል። ምክንያቱም ጌታ በአርማጌዶን ጦርነት ሲመጣ ብዙ አይነት ጦርነቶች ይካሄዳሉ። እግዚአብሔር ስሙ የተመሰገነ ይሁን። የተቀበልነው መንግስት አይናወጥም። አሜን። የማይናወጥ መንግስት ስለተቀበልሽ ደስ ይበልሽ። ኢየሱስ ጌታ ነው። ማንኛውም ቴክኖሎጂ ጌታ በሚመጣበት ሰዓት አይሰራም። አሁን እኛ የምንጠቀምባቸው በዓለም ላይ የ communication መሳሪያዎች በሳተላይትም በምንም በኮምፒውተርም ምንም የምትለው ሁሉም የሚተላለፈው በ radio frequency ነው።
Radio frequency ከሌለ አበቃለት። በቃ እቃሽን ይዘህ ወይንም የእቃ መደርደሪያ ታደርገዋለህ፣ ወይንም የውሃ መቅጃ ታደርገዋለሽ። ኮምፒውተሩን ምኑን አይሰራም። እየሰማችሁ ነው። ከዚህ ከዓለም ምናምን የምንገናኝበት የቴሌቪዥን የምኑም radio frequency ን የፈጠረ እግዚአብሔር ነው። እንደሚጠቅመን አውቆ ነው። ጌታ ኢየሱስ በሚመጣ ሰዓት ግን ያ ነገር አይሰራም፣ ያቆመዋል። የአብሮ ቴክኖሎጂ ቁጭ ቁጭ ይላል። Gravity ሁሉ ይጨምራል። ግብፅ ላይ አላሳየም? ሲወጡ ከሰረገላ ታይቷል አልታየም? የእስራኤሎች እየሮጡ ሲሄዱ የፈርዖን ሰረገሎች ምን ሆነው ነበር? ወደ ጭንቅ ገብተው ነበር። ማለት gravity ጨምሮ ነበር። 9.8 አይደለም፣ ወደ 20 ምናምን ገብቷል። እስቲ ትሄዳታለህ ተብሎ እዛው ተይዞ ሰመጠ። ልክ አርማጌዶን ላይ ያን ያደርጋል ጌታ። Law of nature ይገለባበጣል። ስለዚህ አንፈራም። ኢየሱስ ጌታ ነው። ዋናው ነገር ግን ነውጥ በምንም በሚነሳ ሰዓት ወዴት እንድንመለከት ይፈልጋል? ወደማይናወጠው መንግስት ነው። አሜን። ለ12 አምስት ጉዳይ ነው። ብሪክስ ዶላር ሊጥለው ነው። ዩዋን በልጧል። አሁን የቻይናው ዛሬ ሄዷል ነገሩ። በሀገራችን ላይ ከውጭ በሚላኩ ገንዘቦች የሚተዳደሩ ብዙ ቤተሰቦች አሉ። እየጸለይኩ ነው። እየሰማችሁ ነው። በቅርብ ቀን ያንን ነገር በ2 ብር ቀይረኝ ብትለው የማይቀይር ጊዜ ይመጣል። አሁን በቅርብ ቀን ውስጥ ኃይለኛ በትር ተነስቷል። እንደ አሶር ነው ብሪክስ የተነሳው። እየሰማችሁ ነው። በዛ ሰዓት ላይ ከውጭ የሚላከው ነገር ስለቀረ ምን ስላለ በለስ ባታፈራ፣ የወይራ ስራ ቢጎድል፣ ከብቶች በበረት ባይገኙ፣ እርሾች እህልም ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል። አሜን። ስለዚህ በዚህም አንናወጥም። በዶላር ላይ depend ያደረገ ህዝብ ካለ በዓለም ላይ ሌሎችም የዛም ሀገር መንግስታት ዶላር የሄደለት አብረው ሄዱ ማለት ነው። እየሰማችሁ ነው። የማይለወጠው currency፣ የማይናወጠው መንግስት የእግዚአብሔር መንግስት ነው። ወደ የት ነው የምንመለከተው? ነገሮች ከፊት ለፊታችን በሚመጡ ነገሮች ወዴት ነው የምንመለከተው? ወደ እግዚአብሔር መንግስት። ወደ ምን? ወደማይናወጠው። መንግስታት በሙሉ ይናወጣሉ። የጽዮን ተራራ ግን አይናወጥም የሚል፣ የጽዮን ተራራ ማለት የእግዚአብሔር መንግስት ማለት ነው። አሜን። አንቺ የተቀበልሽው የምትኖሪበት already ገብተሻል። የመንፈስ ቅዱስ ማህተም በልብ ላይ ታትሟል፣ ቪዛው ይላል መጽሐፍ ቅዱስ። አሜን። ክብር ለእግዚአብሔር ይሁን። ሌሎች ላይ ልባችንን የምንጥልባቸው ቅድም ያልኳችሁ በምድር ላይ የተከፈሉት ዓለም አቀፍ መንግስታት ላይ ምናምን ላይ እንደዛ ካረግን እነዛ የተነኩለታ ጉድ እንዳንሆን እግዚአብሔር ይጠብቀን። አሜን። በዚህም በሀገርም በውጭም ያሉትን ዘመዶቻችንን የጌታ ኢየሱስ ደም በመርጨት ከማንኛውም ነውጥ እንዲድኑ ማድረግ እንችላለን። ከበጉ ደምና ከምስክራቸው ቃል የተነሳ ድል ነሱት ይላል። ዛሬ የኢየሱስ ደም ቀላል አይደለም። የኢየሱስን ደም እንደ ሃይማኖት ሰዎች የቅዱስ ቁርባን ዕለት በወር አንዴ ብቻ የሚወስድ ሰው ካለ እሱ እንጃ መጠንቀቅ አለብህ። 24 ሰዓት ደሙን መጥራት አለብህ። ጠዋት ስትወጣ በደም ሸፍነኝ። ልጆችሽ ትምህርት ቤት ሲሄዱ በቀራንዮ መስቀል በፈሰሰው በኢየሱስ ደም ሸፈንኳቸው። የፈለጉ ምንም አደጋ ቢመጣ አይነኩም። ከምን የተነሳ? ከበጉ ደም የተነሳ ነው። እየሰማች ነው። ደሙ ከኛ ጋር አለ። በበራችን መቃንጎ ላይ እንረጫለን። ቤተሰብ ውስጥ ጥፋት አይገባም። የፈለገው ተላላፊ በሽታ ይሁን የፈለገው ነገር ቢሆን በሩ መቃድ ላይ ከተረጨ አይገባም። የጠቦቱ ደም ነው አይደለም የሚለው። ጠቦቱ አሁን አዲስ ኪዳኑ ደም፣ የአዲስ ኪዳኑ በግ ኢየሱስ ነው። የኢየሱስን ደም ነው። አሜን። የድል ቃል ነው የምነግራችሁ። ወደማይናወጠው መንግስት ስለተጠራን መመልከት ያለብን ወደዛ ነው። ከዛሬ ጀምሮ አትኩሮታችን ወዴት መሆን አለበት? ወደማይናወጠው ወደ እግዚአብሔር መንግስት ነው። የተባበሩ መንግስታት በምድር ላይ ያዘጋጃቸው መንግስታት ይናወጣሉ። በመጽሐፍ ቅዱስ ላይ ተጽፏል። ቶራንም አይቼዋለሁ፣ እዛ ላይም እንደሚናወጡ ተጽፏል። ታልሙድንም አይቼዋለሁ፣ እዛ ላይ እንደሚናወጡ ተጽፏል። ሰማንያ አሐዱንም አይቼዋለሁ፣ እዛ ላይ እንደሚናወጡ ተጽፏል። እዚህ እኛ የያዝነው ላይ እንደሚናወጡ ተጽፏል። የማይናወጠው ግን የማ መንግስት ነው? እኛ የተቀበልነው ነው። ቆመን እንጸልያለን።